ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን እንደምን ዋላችሁ? መልካም አዲስ ዓመት እመኝላችኋለሁ። ለሁላችሁም እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ አሸጋገረን። አመሰግናለሁ። እሺ፣ ሻለቃ አጥናፉ ነኝ። እዚሁ ከአትላንታ community የቦርድ አመራር ውስጥ የቦርድ ጸሐፊ ነኝ። አንድ አጭር መልእክት ላስተላልፍላችሁ ነው የመጣሁት። እሱ ምንድን ነው? ይሄ በ community ያችን ቅጥር ግቢ ውስጥ አሁን ነገ በ13 እና መስከረም 13 እና ወይም 13 በፈረንጆች ስለሆነ እና 14 እሁድ በኢትዮጵያ community ስም የሚከበር አዲስ ዓመት በዓል አለ የሚል ማስታወቂያ በተደጋጋሚ ሲለቀቅ ሰምተናል። አንደኛ ነገር ይሄ ክብረ በዓል በኢትዮጵያ community የማይታወቅ መሆኑን ለማሳወቅ ነው። ግለሰቦች የፈለጋቸውን ነገር ማክበር ይችላሉ። ነገር ግን ችግር የሚሆነው በኢትዮጵያ community ስም ሲሆን ነው። ህገወጥ ሰዎች ተሰብስበው በህገወጥነት መንገድ ተመራርጠው community ውን አፍርሰናል፣ ቦርዱንም የቁጥጥር ኮሚቴውንም ስራ አስፈጻሚውንም አባረናል ብለው በህገወጥ በታገደ ዳይሬክተር በተጠራ ህገወጥ ስብሰባ ተሰባስበው በእነሱ ቤት ውሳኔ አሳልፈው ስምንት ሰዎችን መርጠናል ብለው ጊዜያዊ አመራር ትልቅ ስላቅ ተጫውተዋል። እና ይሄ አንድም በሁለት መንገድ ነው፣ ተስፋ መቁረጣቸውን የሚያሳይ ነው። የተሰራው ስራ ፍጹም ህገወጥ ነው። ይህም ደግሞ አሁን September 7 በነበረን ጠቅላላ ጉባኤ ላይ አባላት በጠቅላላ ያወገዙትና በተፈጻሚነት ሊሆን የማይችል መሆኑን የወሰኑበት ጉዳይ ስለሆነ ይህ ስብሰባ እኛ አናውቀውም፣ ቦርዱ አያውቀውም፣ ቁጥጥር ኮሚቴው አያውቀውም፣ ስራ አስፈጻሚ ኮሚቴው አያውቀውም፣ ህጋዊ መዋቅሩ አያውቀውም። ይሄንን የምንልበት ምክንያት ምንድን ነው? በኢትዮጵያ community ስም ስለሚደረግ ነው። አንደኛ የኢትዮጵያ community account ም የላቸውም። ሁለተኛ ህገወጦች ናቸው። ሶስተኛ ነገር ደግሞ በህገወጥ መንገድ ቁልፍ በወንጀል አላስረክብም ብለው እስካሁን community ውን ችግር ላይ የጣሉ ሆነው በህገወጥነት የ Secretary of State ን record ቀይረው በወንጀል የሚያስጠይቅ፣ በ felony የሚያስጠይቅ ወንጀል እየፈጸሙ ሰውን እያሳሳቱ ይገኛሉ። ስለዚህ በዚህ ስብሰባ ላይ vendor የምትሆኑ፣ በዚህ ስብሰባ ላይ የምትታደሙ ሰዎች የኢትዮጵያ community ስም ስለተጠራ እውነት መስሏችሁ በዛ መንገድ እንዳታዩት ማለት ነው። ፈለጋችሁ ሂዱ፣ ይህን አውቃችሁ። ነገር ግን የ community ው ህጋዊ አካል አያውቀውም። በጠቅላላ ጉባኤውም September 7 ተወግዟል። ተፈጻሚም እንዳልሆነ ተወስኗል። ይህንን ላስረዳችሁ፣ ይህንን ላስገነዝባችሁ ነው ዛሬ የመጣሁት። እኛ እንደነሱ በትንሹም በትልቁ ሚዲያ ላይ እየወጣን ይህን አታድርጉ፣ ይህን አታድርጉ እያልን የምንዋሽ ሰዎች አይደለንም። ህጉን ነው የምነግራችሁ። የኢትዮጵያ community የሽግግር ጊዜ የሚባል ኮሚቴ በየትኛውም ህግ የማይታወቅ፣ በ state ኡም ህግ የማይታወቅ፣ ይሄ community እኮ 40 ዓመት የቆየ፣ በ state ኡ ህግ የሚተዳደር፣ በ non profit ህግ የሚተዳደር፣ የራሱ ህገ ደንብ ያለው፣ ስብሰባ ማን እንደሚጠራ የተወሰነ ደግመን ደጋግመን ብለነዋል። እኛ እንግዲህ በተደጋጋሚ ሰውን ማሰልቸት አንፈልግም። አንድ የተባረረ ዳይሬክተር ቀርቶ በስርዓት ያለም ዳይሬክተር ቢሆን ጠቅላላ ጉባኤ አይጠራም። በየትኛውም ህግ non profit organization ጠቅላላ ጉባኤ የሚጠራ ነው። ቦርዱ ደግሞ ጠቅላላ ጉባኤ አልጠራም ነበርና ከዛ በኋላ የተደረገው ነገር ሁሉ ተፈጻሚነት የሌለው null and void ነው ብለን በጊዜው ለማህበረሰባችን መግለጫ ሰጥተናል። ከዛም ህጋዊ ስብሰባ አድርገን September 7 ይሄ ነገር ተወስኗል። ስለዚህ የምትሄዱ ሰዎች በራሳችሁ ኃላፊነት እንደምትሄዱ፣ የምትከፍሉት ገንዘብ ወደ community ው account እንደማይገባ፣ የ community ውን account እነሱ አይደለም የሚቆጣጠሩት። ሁለተኛ ነገር ደግሞ ሊከሰት የሚችል ማንኛውንም ነገር ቢፈጠር እኛ በዓል ካከበርን የኢትዮጵያ community ኃላፊነት ይወስዳል፣ ጥንቃቄ ያደርጋል። እንዳይከሰት መጀመሪያ አስፈላጊውን ጥንቃቄ የሚያስፈልጋቸውን የ security መረጃዎች ይወስዳል። በዚህ ሁኔታ ላይ ግን እኛ የምናውቀው ነገር ስለሌለ ያዘጋጀነው ነገር የለም። በዚህ ሁኔታ አንድ ነገር ቢፈጠር በልጆችም በተለያዩ ወገኖችም በእንዝላልነት የሚፈጠር ነገር፣ የህግ ጥሰት ቢፈጠር እኛ ተጠያቂ ስለማንሆን አርፋችሁ ቤታችሁ እንድትቀመጡና ምናልባትም በሚቀጥለው ሳምንት በምንገልጸው አጭር መግለጫ ላይ የጠቅላላ ጉባኤው በወሰነው መሰረት በ September 21 ህጋዊ የሆነ በዓላችንን እናከብራለን ብለን ተስፋ እናደርጋለን። ከአዳራሽ ጋር የተያያዘው ችግር እስካሁን ስላልተፈታ ገምግመን ማንችል ደግሞ ከሆነ ቀድመን እናሳውቃቸዋለን። ይሄ መሸዋወድ የሚባል ነገር የለም። መጀመሪያ community ውን ወደ ህግ ለመመለስ ነው እኛ አሁን ትኩረታችን። በህገ ወጦች ለመንጠቅ እየተሞከረ ነው። በሁሉም መንገድ ፈተና ላይ ነን ያለነው። እርዱን። በምንም መንገድ የሚያሸንፉበት መንገድ እንዳሌለ እናውቃለን። ግን community ውን አደጋ ላይ ይጥሉታል እነኚህ ህገ ወጦች። ያ እንዳይሆን ከህገ ወጥ ጋር እንዳትተባበሩ። ታሪካቸውም ያሳየው እነሱ ህግ ባከበሩ ቁጥር ሁልጊዜ ትንሽ ገንዘብ፣ ሁልጊዜ ሽርፍራፊ፣ ሁልጊዜ ችግር ያለበት፣ የዛሬ ዓመትም ችግር የነበረበት ነግረናቸዋል። አሁን መድገም አልፈልግም። ብዙ ደቂቃ ማጥፋት አልፈልግም በዚህ ጉዳይ ላይ። ነገር ግን በራሳችሁ ኃላፊነት እንደምታደርጉትና የኢትዮጵያ community እንደማያውቀው እንድታውቁት የ community ው አመራር ስለወከለኝ ነው የመጣሁት። በጣም አመሰግናለሁ። በድጋሜ መልካም በዓል።